ስሜ ዳንኤል አሰግደው ደስታ ይባላል። የጃልሜዳ ጤና ጣቢያ የጥበቃ ሰራተኛ ነው። ጠዋት እንደመጣን ዙሪያ እንፈትሻለን፣ ቢሮዎች እንፈትሻለን፣ ግቢውን በሙሉ ፈትሸን ከዛ በኋላ የዕለት ሁኔታ አለ። እዚህ የዕለት ሁኔታ ላይ መዝገብ አለ። እሱን አይተን እነሱ የሚጽፉት አሉ አዳሪዎቹ። ከዛ በኋላ እኛም እንፈርማለን፣ እነሱ የሚፈርሙና ተረካክባችኋል፣ አዎ ተረካክበናል ተብለን በዚህ ነው የምንለያየው። መሳሪያ አለ፣ መሳሪያ ሁሉን ነገር ካየን በኋላ ዕለት ሁኔታ ላይ እንረካከባለን ማለት ነው። ከዛ በኋላ ወደ ፍተሻ የሚገቡትን ወዴት እንደሚገቡ ወደሚፈልጉበት ቦታ እያሳየን ፍተሻ በር ላይ እንፈትሻለን ማለት ነው። ከዛ በኋላ ትርፍ አንድ ሰው አለ ይሽከረከራል ማለት ነው ግቢ ውስጥ። በዚህ አይነት ነው የምንውለው። በጥበቃ ስራ እዚህ ከተቀጠርኩ 2010 ላይ ነው። ከዛ ጀምሬ እስካሁን ድረስ እዚህ ጃንሜዳ ጤና ጣቢያ እየሰራሁ ነው ያለው። ያው በጥበቃ ስራ ላይ ብዙ ነገሮችን ታያለሽ። ማለት እኛ ጠዋት ገብተን 24 ሰዓት ነው የምንሰራው። እዚህ 24 ሰዓት ሰርተን 72 ነው 24 72 ነው የምናልፈው። እና በጥበቃ ስራ ላይ እዚህ በተለይ ጃንሜዳ ጤና ጣቢያ ላይ ብዙ እንትኖች አሉ። እኛ ማለት ጠዋት እንደገባን ፍተሻ እንፈትሻለን። አዲስ ለሆኑ ሰዎች ወዴት እንደሚሄዱ ካርድ ክፍል ወዴት ነው ሲሉ ካርድ ክፍል እናሳያለን። ምሳሌ አይነ ስውሮች ከመጡ እነሱ እናሳያለን ቦታ፣ ማዋለጃ የሚፈልጉ ማዋለጃ እናሳያለን። ክትባት ክፍል ለሚፈልጉ ክትባት ክፍል እናሳያለን። ይህ ሁሉ አድርገንም ነው የምንሰራው። በማታው ክፍለ ጊዜ ብዙ እንትኖች አሉ። ትክክለኛ ታመሙ የሚመጡ ሰዎች አሉ። እነሱን ለምሳሌ ባለሙያዎችን ፈልገሽ ቀስቅሰሽ የሚተኙበት ሰዓት አለ ባለሙያዎችና ያንን በተለይ ወደ 8 ሰዓት 9 ሰዓት ምናምን የሚመጡ 7 ሰዓት ምናምን በሚመጡበት ሰዓት ላይ ትክክለኛ ታመሙ የሚመጡ ሰዎች አሉ። እነሱን ታገናኛለሽ። ሌላው ጠጥተው ተፈናካክተው ምን ብለው ምን ብለው የሚመጡ አሉ። በአጥር ላይ ሁላ የሚዘሉ ሰዎች አሉ። የሰፈር ጎረምሶች በአጥር ላይ የሚዘሉ አሉ። ከእነሱ ጋር ከፍተኛ ችግር ነው ያለው። ከፍተኛ ችግር የኛ እንደምታየው አጥራችን በጣም የወረደ ነው። ስለዚህ ይዘላሉ። ማታ ላይ ለምሳሌ አንድ ታማሚና አንድ የተጎዳ ሰው እናስገባ ስንል ምን አባክ አገባህ የመንግስት ጤና ጣቢያ ነው። ይሄ ሁሉ ነው ችለን እንትን የምንለው። እኛ የኛ ግቢ ሰፊ ነው። ዙሪያውን ስንዞር ነው፣ ሁለት ነን የምናድረው፣ ስንዞር ነው የምናድረው። እንግዲህ እንደተመለከታችሁት የጥበቃ ህይወት ትንሽ አስቸጋሪ ነው። ጠዋት እንደገባን የበሩ መብራቶች ካሉ እናጠፋለን። እንዳያችሁት ውሃ ካለ የተከፈተ ውሃ ካለ ውሃ እንዘጋለን። ከዛ በኋላ የሚገባውን ሰራተኛም ተገልጋዩንም እንፈትሻለን። ተገልጋዩ ሲወጣም እንፈትሻለን። እንግዲህ የጥበቃ ህይወት ይሄን ይመስላል ማለት ነው። ያው እንግዲህ የጥበቃ ህይወት የቀን ውሏችን ሁሉ በሙሉ ተመሳሳይ ነው የሚሆነው። ያው ማታ ሰራተኛ ሲወጣ ጠዋት ሰራተኛም ሲገባ ማንኛውም ሲገባ እንደምንፈትሸው ማታም ሲወጣ እንፈትሻለን። ከዛ በኋላ ከ11 ተኩል በኋላ ባንዲራችንን እናወርዳለን። ከዛ የተዘጉ መዘጋት አለመዘጋታቸውን ክፍሎችን በሙሉ ማታ ላይ check እናደርጋለን ማለት ነው። ይህን ይመስላል እንግዲህ የቀን ውሏችን ማለት ነው። 72 አንድ ጥበቃ 24 72 ነው የሚሰራው። 24 ሰዓት ይሰራል፣ 72 ሰዓት ያርፋል። ስለዚህ ቀለባችን ይዘን ነው የምንመጣው። በዚህ ላይ መንግስት የሚሰጠን 20 ብር አለ፣ ካፌ እንበላለን ከጎደለ። ይህን ነው የምናደርገው።